ሰላም ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። ዛሬ ለእናንተ የያዝኩላችሁ በፊልምና በማስታወቂያ ስራዎቿ ምርጥ ብቃትና ችሎታ ያላት፣ በሕዝብ ዘንድ ተወዳጅና ዝነኛ የሆነችው፣ በተለያዩ ባህልን በሚገልጹ አልባሳቶች ፎቶቿ የምትታወቀው፣ ተወዳጅ ከሆኑ ስራዎቿ ጠፍታ የነበረችው ተዋናይ አዲስ አለም ጌታነህን ሲሆን፣ በቅርቡ አግብታለች ተብሎ በማህበራዊ ሚዲያ በተወራው የሰጠችውን ምላሽ፣ ስለሷ የማታውቋቸውን ነገሮች የምነግራችሁ ይሆናል። በሌላ በኩል ደግሞ ከእንደኛዎቹ የሙዚቃ ቡድን አባላት መካከል አንዷ የሆነችው ድምፃዊት ኢየሩሳሌም ቀለመወርቅ ለ2 ዓመታት ያክል ከሙዚቃ ስራዎቿ የራቀችበትን ምክንያቶች የምነግራችሁ ይሆናል። ውድ ተመልካቾቻችን፣ ቪዲዮውን like እንዲሁም ለወዳጆቻችሁ share በማድረግ ያጋሩ። ለቻናላችን ደግሞ አዲስ ከሆናችሁ በየጊዜው አዳዲስ ቪዲዮዎቻችን እንዲደርሷችሁ subscribe በማድረግ የደወል ምልክቷን ይጫኑ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ከአዲስ አበባ 114 ኪሎ ሜትር ርቀት ላይ በምትገኘው በወሊሶ ተወልዳ ያደገችው ተዋናይና የማስታወቂያ ባለሙያ የሆነችው አዲስ አለም ጌታነህ አንዷ ናት። በምትሰራቸው ስራዎች ሁሉ ተወዳጅ የሆነች፣ ብዙ አድናቂዎችን ያፈራች ይቺ ተዋናይ አሮጌ ዘመን አልፎ አዲሱ ሲጠባ መስከረም 1 ቀን የተወለደች ሲሆን፣ ለዛም ነበር አዲስ አለም የሚል ስም የወጣላት። አብዛኛውን ጊዜም ደግሞ ፔንኪለር በሚለው ቅጽል ስሟ ትታወቃለች። በብዛት በማህበራዊ ሚዲያ በምትለጥፋቸው ፎቶቿ ከውበት ባሻገር ልክ እንደ ስራ ሁሉ አድናቆትን አግኝታበታለች። ይህም ደግሞ ባህላዊና ዘመናዊ የሆኑ የሀገራችንን የተለያዩ ብሔር ብሔረሰቦችና ሕዝቦች ባህሎችን የሚገልጹ ልብሶችን በየአካባቢው በመሄድ ወግና ማዕረግ በጠበቀ መልኩ አልባሳቶችን ለሕዝቡና ለአድናቂዎቿ ታሳያለች። ባህላዊና ዘመናዊ አልባሳቶችን ብቻ ሳይሆን የሀገራችንን በየአካባቢው የሚገኙ የተለያዩ ቦታዎችንና አንዳንዴ ደግሞ ቀና የሆኑ መልእክቶችንም ታስተላልፍበታለች። በብዛትም ደግሞ ባህላዊ የሆኑ ልብሶችን በማዘውተር ትታወቃለች። በማህበራዊ ሚዲያ ላይም ደግሞ ብዙ ተከታዮች ያሏት ግን ደግሞ ብዙ ኃላፊነቶች የሚጠብቃትም ናት። በቅርቡም ደግሞ በኢንስታግራም ላይ 1 ሚሊዮን ተከታይ አግኝታለች። ይህም በኢትዮጵያ ወግና ማዕረግ ባላቸው ፎቶዎቿም ነበር። በብዛት ቃለ መጠይቆች ላይ አትሳተፍም። ይህም ደግሞ ሁለት ምክንያቶችን በዋናነት አስቀምጣለች። አንደኛ የሆነው ትፈራለች፣ እየተንተባተብኩ ከማወራ ቢቀር ይሻላልም ትላለች። ሁለተኛው ደግሞ ቃለ መጠይቅ በሚደረግበት ጊዜ የማይሆን ነገር ተናግሬ ሰዎችን ማስቀየም ስለማልፈልግ በብዛት ፈቃደኛ አይደለውም ትላለች። ገና ልጅ እንደነበረች ዘፋኝ መሆን ትፈልግ የነበረ ሲሆን የተለያዩ ግጥሞችንም ጽፋለች። ከልጅነት ወጥታ እያደገች ስትሄድ ደግሞ ሙዚቃ ሳይሆን ወደ ትወና ነበር የቀየረችው። ይህም ደግሞ ትማርበት በነበረው ትምህርት ቤት ላይ በሚኒ ሚዲያ ክበብ በመሳተፍ ብዙ ስራዎችን የሰራች ሲሆን፣ ቀስ በቀስ ደግሞ ለተለያዩ የኪነ ጥበብ ስራዎች እንድትሰራ ከፍተኛ አስተዋጽኦ ነበረው። የፊልም ስራዎቿን መስራት የጀመረችው ከወሊሶ አዲስ አበባ እየተመላለሰች ነበር። በደንብ በህዝብ ዘንድ በብዛት የታወቀችውም በቀናት መካከል የተሰኘ ተከታታይ ድራማ ነበር። ከ15 በላይ የሚሆኑ ፊልሞችን በጥሩ የአተዋወን ችሎታና ብቃት ሰርታለች። ከሰራቻቸው መካከል ደግሞ ሔዋን ስታፈቅር፣ ሁለት አረንጓዴ ጠርሙሶች፣ ሀናለ፣ ሽብርተኞቹ፣ የባል ጋብቻና ሌሎችንም ሰርታለች። የባል ጋብቻ የተሰኘውን ፊልሟን ከወሊሶ አዲስ አበባ እየተመላለሰች የሰራችው ሲሆን ጥሩ ክፍያ ያገኘችበት ፊልምም ነበር። በ2009 ዓ.ም በለዛ አዋርድ ላይ የአመቱ ምርጥ ተዋናይ ሆናም ተሸልማለች። ከኪነ ጥበብ ስራዎች ውስጥ ትልቅ ድርሻ ካላቸውና በትወና በማስታወቂያ ስራዎች ዝነኛና ተወዳጅ ከሆኑ ሰዎች ውስጥ ተዋናይ ሙሉ አለም ታደሰን ትወዳታለች። ግን ደግሞ ከእርሷ ጋር አብሮ ለመስራት አጋጣሚዎችን አላገኘችም። አዲስ አለም አንዳንድ ፕሮግራሞች ላይ የምትሳተፍ ሲሆን፣ በፕሮግራሙ ላይ በተነሳችው ፎቶ መሰረት የተለያዩ ቅንብሮችን በመስራት ቀለበት አድርጋ አግብታለች የሚሉ ወሬዎች ተሰምተውም ነበር። ከእርሷ ቃለመጠይቅ እንደሰማነው ከሆነ ግን editing ተጠቅመው በምን አጋጣሚ እንደተፈጠረ እንኳን ያላወቀች ሲሆን ነገሩን እንደሰማች ለትንሽ ቀናት ራሷን ካረጋጋች በኋላ ነበር ፔጇ ላይ ውሸት መሆኑን የተናገረችው። ምንም እንኳን ውሸት ቢሆንም አግብታለች ሲባል ራቅ ያሉ ሀገሮች የሚገኙ ዘመዶቿ እንኳን ለምን አልጠራሽንም የሚሉ ነገሮችን ነግረዋት ነበር። ምንም እንኳን የእናት ፍቅር ሳታውቅ ገና የ3 ዓመት ሕፃን ልጅ እንደነበረች ወላጅ እናቷን በሞት ብታጣም አሁን ላይ ትልቅ የቤተሰብ ኃላፊነት እየተወጣች ያለችና አራት ወንድሞቿን በማስተማር ላይም ትገኛለች። አባቷ የመብራት ኃይል ሰራተኛ ቢሆንም ልክ እንደ እናትና አባት ሆኖ ነው ያሳደጋት። ለአባቷ ባገኘችው አጋጣሚ ሁሉ አውርታ አትጠግብም። እጅግ ሲበዛ ትወደዋለች። ይህንን ሁሉ ላደረገላት አባቷም ጥሩ ቦታ ደርሳ ማገዝ ትፈልግ የነበረ ቢሆንም ግን አሁን ላይ ያሰበችን ሁሉ እያደረገችም ትገኛለች። በተለምዶ የአሞራ ክንፍ ቤት የሚባልም ሰርታለታለች ለአባቷ። እንኳን ለቤተሰቦቿ ይቅርና ብዙ ዓመታት ያክልን አብራቸው ለኖሩት በቀበሌ ቤት ይኖሩ ለነበሩ ጎረቤቶቿም ማገዝና መርዳት ትፈልጋለች። ከወላጅ አባቷ በተጨማሪ በኪነ ጥበብ ስራዎች ላይ ያለ ግን ደግሞ እንደ ሁለተኛ አባት የምታየው አርቲስት መኮንን ላቀም አንዱ ነው። አሁን ላይም ደግሞ በቅርቡ የኬር ኤዥ ኢትዮጵያ brand ambassador ሆና ተመርጣለች። ይህም ደግሞ የተለያዩ የቆዳ ምርቶችን በአምባሳደርነት እንድትሰራ ሹሟታል። በቀጣይም በተከታታይ ድራማዎች፣ ፊልሞችና ማስታወቂያዎች ይበልጥ በተሻለ መንገድ በመስራት ለሕዝብ ለማድረስ አስባለች። በብዛት በሚያምረው ከየኛዎቹ ወደ እንደኛዎቹ የቡድን አባላት የተቀየሩት የተለያዩ የሙዚቃ ስራዎችን፣ የሬዲዮ ድራማዎችን በመስራት የሚታወቁ ሲሆን ከተለያዩ የማህበረሰብ አባላት ተሰባስበው በቡድን ተደራጅተው ነበር ለ6 ዓመታት ያክል ተከታታይ የሬዲዮ ድራማ ትምህርት ሰጪ ፕሮግራሞችን በየኛ የቡድን ስራዎች የሚሰሩት። በቀጣይም ደግሞ ወደ እንደኛ የሙዚቃ ቡድን አባል ሆነው የሚያምሩና ተወዳጅ የሆኑ ብዙ የሙዚቃ ስራዎችን በህብረት ሰርተዋል። አሁን ላይም ደግሞ እያንዳንዳቸው የራሳቸውን የግል ስራዎች እየሰሩ ለህዝብና ለአድናቂዎቻቸው እያደረሱም ይገኛሉ። ግን ደግሞ ከነዚህ ቡድን አባላት ውስጥ በሙዚቃ ስራዎቿ ለ2 ዓመታት ያክል ርቃ የነበረችው ድምፃዊት ኢየሩሳሌም ቀለም ወርቅ በቅርቡ አዲስ መናን የተሰኘው ሙዚቃዋን ለህዝብ አድርሳለች። ከሌሎች የቡድን አባል ጓደኞቿ ወደኋላ በመቅረቷ ብዙዎቹ ሰዎች ግራ አጋብቷቸውም ነበር። በዚህም የራቀችበት ምክንያት አንደኛ ሀዘን ሲሆን፣ ሁለተኛው ደግሞ በህመም ምክንያት ነበር። ኢየሩሳሌም የአንድ ወንድ ልጅ እናት ስትሆን የኢትዮጵያ ልጆች የቴሌቪዥን ፕሮግራም ላይ ከልጇ ጋር የፕሮግራም አዘጋጅና አቅራቢ ሆናም ሰርታለች። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙና የሚያዝናኑ ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe እንዲሁም ለወዳጆ share በማድረግ ያጋሩ። እናመሰግናለን።